ይህም ቪዲዮ በምታዳምጡበት በእያንዳንዷ ሰከንድ ላይ ቪዲዮውን የመዝጋት፣ የመቀነስ እንዲሁም ደግሞ ያለመስማት ሙሉ መብት አላችሁ። ጊዜና ፈቃድ በእጃችሁ ነው። ዛሬ መሽቶ ነገ ሲነጋ ወደ ሞት አንድ እርምጃ እየቀረባችሁ ነው። በዚህ ቪዲዮ ላይ የምንነግራችሁን ነገር በጥንቃቄ እንድትሰሙ እንፈልጋለን። ይህ ቪዲዮ ወደ አንተ ወደ አንቺ የመጣው በምክንያት ነው። እመኑ፣ እስከ መጨረሻው የምታዳምጡት ከሆነ ዘላለማችሁን ትታደጉበታላችሁ። ቪዲዮውን ከመቀጠላችሁ በፊት ራሳችሁን አዘጋጁ። ብዙ ሰዎች ሲኦልን ሲያስቡ በእሳትና በቃጠሎ ብቻ የተሞላ ይመስላችኋል። ኢየሱስ ክርስቶስ ግን ስለ ሲኦል የተናገረው ነገር እጅግ በጣም የሚያስፈራ ነገር ነው። በጊዜው የነበሩ ሃይማኖታዊ አባቶችን እንኳን አንቀጥቅጦ ነበር። እዛም ነው በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ስለ ሲኦል ሲያወራ እጅግ በጣም ጠጣርና ጠንካራ ንግግርን የተናገረው። ሰዎችንም ደጋግሞ ስለዚህ አሰቃቂና ከባድ የሆነ ቦታ አስጠንቅቋል። እስኪ ያስቡት፣ በዓለም ላይ በቀን ከ150 ሺህ በላይ ሰዎች ይሞታሉ። ኢየሱስ ክርስቶስ እንደተናገረው ከሆነ ደግሞ ከሚሞቱት ውስጥ አብዛኞቹ ሰዎች ወደ ገሃነም እሳት ነው የሚጣሉት። ይህ ቦታ ዘላቂ፣ ዘላለማዊና ለማሰብ የሚሰቀጥጥ ቦታ ነው። ከሁሉም የሚረብሸው ደግሞ ወደዚህ የጭካኔ ቦታ የሚሄዱት ውስጥ አብዛኞቹ አንድ ቀን በቤተ ክርስቲያን ውስጥ ቁጭ ብለው የእግዚአብሔርን ቃል ከሰሙት መካከል ናቸው። ብዙዎቹ በቤተ ክርስቲያን ውስጥ ቁጭ ብለው የኖሩ ሰዎች ናቸው። ሁሉም ለማለት በሚያስችል ሁኔታ የኢየሱስ ክርስቶስን አዳኝነት ሰምተዋል። ነገር ግን እነዚህ ሰዎች በሚያሳዝን ሁኔታ ከኢየሱስ ክርስቶስ ጋር የግል ኅብረት አልነበራቸውም። በዚህ ቪዲዮ ላይ የምትሰሙት ራሱ ኢየሱስ ክርስቶስ በምድር ላይ እያለ ስለ ገሃነም እሳት፣ ስለ ሲኦል የተናገረውን እያንዳንዱን ነገር እንነግራችኋለን። እጅግ በጣም የሚያስደነግጥ ነው። ብዙ ሰዎች ችላ ብለውታል። ቪዲዮን ከመጀመራችሁ በፊት ግን ይህን መልእክት የግድ ሊሰሙ ይገባቸዋል ለምትሉት ለነዛ ሰዎች ላኩላቸው፣ ምናልባት ይተርፋሉ። ቪዲዮውን በጥሞና አዳምጡ። አንድ ሰው በምድር ላይ ያለ የመጨረሻ እስትንፋሱን ከተነፈሰ በኋላ ከዛም መንፈሳቸው ከስጋቸው እንደተለየ ደግሞም እነዚህ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ካልተቀበሉ ወዲያውኑ ራሳቸውን የሚያገኙበት ቦታ ለቃላት እንኳን መግለጽ የሚከብድ ስፍራ ነው። በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ አንድ ታሪክ ተቀምጦልናል። ኢየሱስ ክርስቶስ ስለ ሀብታሙ ሰውዬና ስለ አልዓዛር ተናገረ። ኢየሱስ ግን የተናገረው ታሪክ አባባል ወይም ደግሞ ሰዎቹን ለማስገረም አልነበረም። ኢየሱስ ክርስቶስ ይህንን ምሳሌ ሲናገር እውነተኛ ስሞችን ተጠቅሟል። ኢየሱስም ሲናገር ያ ሀብታሙ ሰውዬ ወዲያውኑ ሞተ፣ ራሱንም ወዲያውኑ ወደ ቃጠሎ ስፍራ ወደ ሆነው ገሃነም እሳት አገኘው። ይህ ሀብታም ሰው በመጀመሪያ ሲኦል ሲገባ የተመለከተው ኃይለኛ የሆነ ስቃይና ቃጠሎን ነው። ይህ ሀብታሙ ሰውዬ በመጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ ምን እንዳለ ተመልከቱ። እንዲህ ይላል፣ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ። ኢየሱስ ክርስቶስ በግሪከኛው የተጠቀመው ቃል ባሳኒዞ ይባላል። ይህም ማለት መቋቋም በማይችሉት ስቃይ መሰቃየት ማለት ነው። ሰዎች ይህንን ቃል የሚጠቀሙት እጅግ በጣም አደገኛ የሆነ የሰውነት መውለቅ ወይም ደግሞ የሰውነት መሰባበር ነው። ይህ ሀብታም ሰው ምቾቱን ብቻ አልነበረም የተነሳው፣ ይልቁንስ መቋቋም የማይችለውና ዘላለማዊ የሆነ ስቃይ ውስጥ ነበር የገባው። እስኪ አስቡት፣ በሕይወታችሁ ውስጥ ልትቋቋሙት ያቃታችሁና እጅግ በጣም ጠንካራ ህመም ያመማችሁን ጊዜ አስቡ። ምናልባት የአጥንት ስብራት ሊሆን ይችላል። ምናልባትም ከዛ ከፍ ካለ የኩላሊት ጠጠርም ሊሆን ይችላል። በስሜት ደረጃ ደግሞ ከሆነ ምናልባት የምትወዱትንና የኔ የምትሉትን ሰው አታችሁ ሊሆን ይችላል። እስኪ አስቡት፣ እነዛ በሽታዎች በእናንተ ላይ ሆነው አንድ ላይ ተደምረው ደግሞ በ1000 ተባዝተው ከዛም አልፎ ለዘላለም ከእናንተ ጋር ሲኖር በሱ ላይ ምንም አይነት ማገገሚያ አይኖረውም። ምንም አይነት ፈዋሽ መድኃኒት የለም።
ያንም ለማምለጥ እንኳን መተኛት አትችሉም። እመኑ፣ አሁን የሳላችሁት ነገር በሙሉ ለገሃነም እሳት እጅግ በጣም ጥቂት ነች። ታሪኩ ይቀጥላል። ከዚህ በኋላ ነገሩ እየባሰ መጣ። ሀብታሙ ሰውዬ እንዲህ ብሎ ለመነ። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አራዛልን ስደድልኝ አለ። አስቡት እስኪ፣ ይህ ሰው እየጠየቀ ያለው ነገር ገብቷችኋል? ይህ ሀብታም ሰውዬ እየጠየቀ ያለው የውሃ ጠብታን ብቻ ነው። አንድ ጥቂት የውሃ ጠብታ። የሚያሳዝነው ነገር ግን ለዚህ ጥቂት ጥያቄ እንኳን ምላሹ አይሆንም ነበር። አብርሃም እንዲህ ብሎ ለሀብታሙ ሰውዬ ነገረው። ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። ለዚህ ሰው ጥቂት መልካምነት እንኳን ሊሰሩለት አይችሉም ነበር። ምክንያቱም በመካከላቸው ትልቅ ማንም ሊሻገረው የማይችል ገደል አለ። በእውነት ይህንን ቦታ በጭንቅላታችሁ ውስጥ ማሰብና መሳል እንኳን ሰውነታችሁን እንዲነዝረው ያደርጋል። አስቡት እስኪ እናንተ በሀብታሙ ሰውዬ ቦታ ብትሆኑ ኖሮ። ስቃዩና ህመሙ ብቻ ሳይሆን ዘላለማዊና የማይጠፋ መሆኑ እጅግ አስፈሪ አድርጓል። ላይ እስካለን ድረስና በዚህ ህይወት ውስጥ እስከኖርን ድረስ ዛሬ አንድ ችግር ቢያጋጥመን፣ ዛሬ ነገሮች ባይሳኩልን፣ ሁል ጊዜ ነገ የተሻለ ሊሆን ይችላል። ነገ ተስፋ አለን። በዚህ አስፈሪ እሳትና ሲኦል ውስጥ ግን ጊዜ የሚባል ነገር የለም። ነገ የለም። ስንት ሰዓት እንደሆነና ምን ያክል ሰዓት እንኳን እንደተሰቃያችሁ የሚነግራችሁ ምንም አይነት ሰዓት የለም። በተቃራኒው በምድር ውስጥ እስካላችሁ ይህንን ምስክርነት በምትሰሙበትም ሰዓት ምንም አይነት ጭንቃችሁን ለአንድ ለሁለት ሰው ተናግራችሁ እፎይ ማለት ትችላላችሁ። በሲኦል ውስጥ ግን የማይቋረጠውን እሳትና የማያበቃውን ህመም እያሰባችሁ ብቻ ነው የምትሰቃዩት። አማራጭም ሆነ እፎይታ እንኳን የላችሁም። ኢየሱስ ክርስቶስ ይህንን ምሳሌ ብቻ ተናግሮ አላበቃም። ነገሩ አንገብጋቢ ስለሆነ በሌላ ቦታ ላይ በማቴዎስ ወንጌል ምዕራፍ 8 ቁጥር 12 ላይ እንዲህ ብሎ በድጋሚ ገለጸው። የመንግስት ልጆች ግን በውጪ ወዳለው ጨለማ ይጣላሉ፣ በዚያ ለቅሶና ጥርስ ማፏጨት ይሆናል። ጨለማ የሚለው ቃል በሌሎች ትርጉሞች ሲብራሩ ድቅድቅ የሆነ ጨለማ፣ የሰው ልጅ አይቶትም ሆነ ተመልክቶት የማያውቀው የጨለማ አይነት ነው። የእንደዚህ አይነቱ ጨለማ የብርሃን አለመኖር ብቻ አይደለም፣ ይልቁንስ ሊሰማችሁ የሚችል ጨለማ ነው። አስቡት እስኪ አንድ ቦታ ብትጣሉ ያ ቦታ የገዛ እጃችሁን እንኳን ማየት እስካያስችላችሁ ድረስ ድቅድቅ የሆነ ጨለማ ቢሆን። ይህ አይደለም የሚያስፈራው፣ ይልቁንስ በዛ ድቅድቅ ጨለማ ውስጥ እንኳን የሚቃጠለውን ሰውነታችሁን መመልከት አትችሉም። ሲኦል እንደዛ ነው። ያን ያህል ድቅድቅ ጨለማ ነው። ከአጠገባችሁ የሚቃጠለውን ሌላኛውን ሰው እንኳን ምን ያህል ቃጠሎ እየደረሰበት እንደሆነ መመልከት አትችሉም። ለመጽናናት እንኳን አይሆንም። ኢየሱስ ክርስቶስ ለቅሶና ማፏጨት ብሎ የተናገረውም ዝም ብሎ ማልቀስ አይደለም፣ ይልቁንስ ነፍሳት ለነፍሳቸው ሲጨነቁ ነው። ይህ ለቅሶ የሚወጣው አንድ ሁሉንም ነገር እንዳጣ ያወቀና መልሶ ያንን ነገር ማግኘት ከማይችል ነፍስ ነው። ኢየሱስ ክርስቶስ ስለ ሲኦል መናገሩን በዚህ በሁለት አስፈሪና ጠንካራ ጥቅሶች ብቻ አላበቃም፣ ቀጠለ። በሌላ ክፍል በማርቆስ ወንጌል ምዕራፍ 9 ከቁጥር 43 ጀምሮ መናገር ጀመረ። በተደጋጋሚ እነዚህን ቃላቶች ሲጠቀም መመልከት እንችላለን። ትሉ የማይሞትና እሳቱ የማይጠፋ። ኢየሱስ ክርስቶስ ትል ብሎ የሚገልጸው ተራ ትል አይደለም። ይህ ትል የሚያስፈራ ባህሪ ያለው ሁል ጊዜ ሬሳ ባለበት አይጠፋም። የሬሳዎችን ስጋ መጥጦ ይበላዋል። በሲኦል ውስጥ እነዚህ ትሎች አይሞቱም። መሞት ብቻ ሳይሆን በልተውም አይጠግቡም። ሁል ጊዜ ስጋችሁን ይመጠምጡታል። አስቡት እስኪ በማያቋርጥ መቃጠል መንደድና በማይሞት ትል መበላት። ኢየሱስ ክርስቶስ በግልጽ የተናገረው ነገር በሲኦል ውስጥ ያለው እሳት ያለማቋረጥ እንደሚነድ ነው። መቼም ቢሆን እየቀዘቀዘ አይመጣም፣ ጨለም እንኳን አይልም።
ኢየሱስ ክርስቶስ መናገር ቀጠለ። በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። አያችሁ፣ ይህ ሰፊ በር ወደ ሲኦል መግቢያ ነው። ሰፊም ስለሆነ ብዙዎች ያንን መንገድ ይከተሉታል፣ ይመርጡታል። ወዴት እንደሚገቡ ግን በእርግጥ አላወቁም እንጂ ማንም ይህንን ቦታ አይመርጥም። እግዚአብሔር ይህንን ቦታ አሳይቶን ቢሆን ስንቶቻችን ሕይወትን ባስተካከልን ነበር። ኢየሱስ ክርስቶስ ብዙዎች ብሎ የገለጸበት ምክንያት ከጠባቡ በር ይልቅ በሰፊው በር ብዙ ሰው ስለሚገባ ነው። ስለዚህ በግልጽ ቋንቋ ወደ መንግሥተ ሰማያት ከሚገቡ ይልቅ ብዙዎች ወደ ገሃነመ እሳት ይጣላሉ ማለት ነው። አስቡት እስኪ፣ ብዙ ሰዎች፣ መጥፎ ብቻ ሰዎች ሳይሆን ከጥሩም ውስጥ ብዙ ሰዎች ወደ ሲኦል እየተነዱ ነው። በዚች ሰዓት ላይ ይህንን ቪዲዮ በምትሰሙበት ጊዜ ከቤተሰቦቻችሁ፣ ከጎረቤቶቻችሁና ከስራ ባልደረቦቻችሁ ብዙዎቹ ወደዚህ ለማሰብ በሚከብደው አስቀያሚ ስፍራ እየተነዱ ይገኛሉ። ደግሞም እኔም እናንተም እርግጠኛ መሆን በምንችልበት መልኩ እነዚህ ሰዎች ወዴት እየተነዱ እንደሆነ ገና አልገባቸውም። በዮሐንስ ራእይ ምዕራፍ 14 ቁጥር 10 ላይ እግዚአብሔርን የሚቃወሙና ጌታ ኢየሱስ ክርስቶስን ያልተቀበሉ ሰዎች የሚደርስባቸውን ዕጣ ፋንታ ዮሐንስ በግልጽ ነግሮናል። እንዲህ ይላል፣ እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። ስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። በደንብ አስቡ። ቀንም ሆነ ሌሊት ምንም እረፍት የላቸውም ይለናል። በዚህ አጭር ምድራዊ ሕይወታችን ውስጥ ምናልባት ምንም ያህል ቢደክመንና ምንም ያህል ነገሮች ቢወሳሰቡብን እንኳን ጥቂት የሆነች የእረፍት ጊዜ ልናገኝ እንችላለን። አንዳንዴም እንተኛለን፣ ሌላ ጊዜ ደግሞ ራሳችንን በሌሎች ነገር የምንወጥርበትን ነገር እናገኛለን። አብዛኛውን ጊዜ በተስፋ ደስ ይለናል። ነገ ጥሩ እንደሚሆን፣ የተሻለ እንደሚሆን ተስፋ እያደረግን እንጽናናለን። በዚህ ስፍራ ግን ይህንን ህመም ለማምለጥ ምንም አይነት እንቅልፍ የለም። ከዚህ ስቃይ ውጪ ልታስቡት የምትችሉት ነገር አይኖርም። በፍጹም ነገር ደህና ይሆናል ብላችሁ ተስፋ ማድረግ አትችሉም። አንድ ሌላ የሚያስጨንቅና በእውነት ሰውነታችሁን እንዲነዝረው የሚያደርግ እውነት ልንገራችሁ። ራሳችሁን አዘጋጁ። ገሃነመ እሳት ሲኦል ለሰው ልጆች አልነበረም የተፈጠረው። ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ እንዲህ ይላል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከእኔ ሂዱ። አያችሁ፣ ገሃነመ እሳት የተዘጋጀው አሰራሩን ጭምር ለዲያብሎስና ለጭፍሮቹ ነበር። አያችሁ፣ የሰው ልጅ ወደዚህ ስፍራ ሲመጣ ከሰው ልጅ በላይ ጨካኝና ክፉ ሆኖ ለተፈጠረው ለዲያብሎስ የተሰራ ስፍራ እየገባ ነው። በእነሱ ልክ ይቀጣበታል። እስኪ ለጥቂት ጊዜ አስቡት። አንድ መሆን የማይገባችሁ ስፍራ ስትገኙ፣ ምናልባትም አንድ ጥሩ ስፍራ ሄዳችሁ ነገር ግን የማይመጥን ልብስ ብትለብሱና ወይም ደግሞ አንድ ስፍራ ላይ ሁሉም ከናንተ በላይ እውቀትና ሞገስ ኖሯቸው እናንተ ግን በዛ ስፍራ ስትገኙ ምን ያህል ያለ ቦታችሁ እንደተገኛችሁ እንደሚሰማችሁ አስቡት። በጣም ምቾት ይነሳል። አስቡት እስኪ በሕይወት ዘመናቸው ጥሩ ሰርተው ለማያውቁና በዚህች ዓለም ላይ እጅግ በጣም ክፉ ለሆኑት ለዲያብሎስና ለሉሲፈር የተሰራ ቦታ ላይ ዘላለማችሁን ስታሳልፉ በሲኦል ውስጥ ያለው ብቸኝነት ለመግለጽ ከባድ ነው። በሉቃስ ወንጌል ምዕራፍ 13 ቁጥር 27 ላይ ኢየሱስ ክርስቶስ በድጋሚ ለቅሶና ጥርስ ማፋጨት እንደሚኖር ተናግሯል። እንዲህም ይላል፣ እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁም አመፀኞች ከእኔ ራቁ ይላችኋል።
አብርሃምና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጪ ተጥላችሁ ስትቀሩ በዚያ ለቅሶና ጥርስ ማፏጨት ይሆናል ይላል። ይህ ጥቅስ እጅግ በጣም ጠንካራ ነው። ወደ ውጪ የሚጣሉት ለቅሶና ጥርስ ማፏጨት ካለበት ቦታ ሆነው ነቢያት እነ ይስሐቅ እነ ያዕቆብና አብርሃምን ይመለከቷቸዋል። ሌሎቹ በእግዚአብሔር መገኘት ውስጥ ሆነው ሲደሰቱና ሲያመልኩ ሲያዩ፣ እነዛ ግን ጥርስ ማፏጨትና ለቅሶ ይሆንባቸዋል። እጅግ በጣም ልብ የሚነካው ነገር ይህንን ሁሉ ስቃይና ዘላለማዊ የማያቋርጥ ሕመም ማምለጥ ይቻል ነበር። በዛ እሳቱ የማይበርድና ትሉ የማይሞት ስፍራ የገቡ ሰዎች በሙሉ እድል ነበራቸው። ሁሉም ምናልባትም ኢየሱስ ክርስቶስ ጌታ እንደሆነ በአፋቸው ቢመሰክሩና በልባቸው ቢቀበሉ ኖሮ ወደዚህ ስፍራ ባልገቡ ነበር። ደግሞም በሚያሳዝን ሁኔታ እግዚአብሔር ለነዚህ ሰዎች እጅግ በጣም ብዙና ተደጋጋሚ እድልን አቅርቦላቸው ነበር። እግዚአብሔር አምላክ ደግ ነው። እግዚአብሔር አምላክ ሩሩ ነው። ማንም ሰው እንዲጠፋበት አይፈልግም። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ለአንዳንዶች የሚዘገይ የሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይለናል። እግዚአብሔር ብዙ ጊዜ ታግሶናል። እግዚአብሔር አምላክ ብዙ ጊዜ እድልን ሰጥቶናል። ነገር ግን የሰውን ልጅ የራሱን መብት ያከብርለታል። ፈቃዳችንን ያከብራል። ማንም አይገደድም። ሰዎች የራሳቸውን መጥፋት ሊመርጡ ይችላሉ። በዚህ ገሃነመ እሳት ውስጥ በሲኦል ውስጥ ተደጋጋሚ የሚሆነው የሚጮኸው ቃላት ምን አለ ምን አለ ቤተ ክርስቲያን ሲጋብዙኝ ብሄድ ኖሮ የሚለው ቃል ሊሆን ይችላል። ምን ነው ያ ሰው ኢየሱስ ጌታ ነው ሲለኝ ባላላገጥኩኝ ኖሮ፣ ምን ነው ያቺ ሴት ወንጌልን ስትነግረኝ በተቀበልኳት ኖሮ የሚል ብዙ ጥያቄዎች አሉ። ነገር ግን በሚያሳዝን ሁኔታ በገሃነም እሳት ውስጥ ምንም አይነት ዳግመኛ እድል አይሰጥም። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 9 ቁጥር 27 ላይ እንዲህ ብሎ በግልጽ አስቀምጦልናል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ብሎ ይነግረናል። በሉቃስ ወንጌል ምዕራፍ 12 ቁጥር 17 ላይ ኢየሱስ ክርስቶስ እንዲህ ብሎ አንድን ሚስጥር ነግሮናል። በገሃነም እሳት ውስጥ በሲኦል ውስጥ የአንዱ ቅጣት ከሌላኛው ከፍ ያለና እንደሚብስ ነግሮናል። እነዛ የእግዚአብሔርን ፈቃድ አውቀው ነገር ግን የእግዚአብሔርን ፈቃድ ያልፈጸሙ ሰዎች የከፋ ቅጣት ይደርስባቸዋል። ይህ ማለት ወንጌልን ሲሰሙና ሲማሩ ያደጉ ሰዎች፣ በቤተ ክርስቲያን ውስጥ ያደጉ፣ ስለ እግዚአብሔር ቃል የተሻለ የሚያውቁ ነገር ግን የእግዚአብሔርን ፈቃድ መፈጸም ያልቻሉ ሰዎች የበለጠ ሕመም ይደርስባቸዋል። በሲኦል ውስጥ ከፍተኛ የሆነ መቃጠል አለ። የሚገርመው ነገር ይህ እሳት የፈለገ ቢያቃጥል የፈለገ ቢለበልብ አይበላም፣ አይጨርስም። ይህ ማለት ሁል ጊዜ ሳያቁም ይበላል፣ ሳያቁም ያቃጥላል ማለት ነው። ይቀጥልና በሲኦል ውስጥ ያለው ሽታ ለመግለጽ የሚከብድ ሽታ ነው። ሽታው ብቻ ሳይሆን በሲኦል ውስጥ ያለው ድምፅና ሁካታ እጅግ በጣም የሚረብሽ ነው። አስቡት እስኪ የብዙሃን ለቅሶ፣ የብዙሃን ጥርስ ማፏጨት እጅግ በጣም የሚቀፍ ለማየት የሚከብድና ለጆሮ የሚሰቀጥጥ ነገር ነው። የሚያሳዝነው ከዛ ውስጥ ሲኦልም የገባው ሰው አንዱ ነው። ይጮሃል፣ ያለቅሳል። ይህ የሚሆነው ለዘላለም ነው። አስቡት እስኪ በሚሊዮን የሚቆጠሩ ነፍሳት ምርር ብለው ሲያለቅሱ፣ ለማይመጣ ምሕረት አምርረው ሲጮሁ፣ መቼም ቢሆን ለማያገኙት እረፍት ሲጮሁ እጅግ በጣም ከባድ ነው። ይህ ብቻ ሳይሆን በሲኦል ውስጥ ሌላው ከባድ የሚያደርገው ነገር የእግዚአብሔር ሕልውና የለም። በዛ ስፍራ ላይ የእግዚአብሔር መገኘት ፍጹም የለም። እግዚአብሔር ማለት የደግነት፣ የፍቅር እና የጥሩ ነገር የመልካም ሽታ ሁሉ ምንጭ ነው። በምድር ውስጥ ስትኖሩ ያስደሰታችሁ ነገር፣ ከልባችሁ ሐሴት ያደረጋችሁበት ነገር፣ የመልካምነት ነገር፣ ለዓይናችሁ ለጆሮአችሁ የማረካችሁ ነገር በሙሉ ምንጩ ከእግዚአብሔር ነው። በሲኦል ውስጥ ይህ ሁሉ ነገር ዜሮ ነው። ቅምሻ እንኳን አታገኙ። ፍቅር፣ ደግነት፣ ርኅራሄ፣ ውበት፣ ተስፋ፣ መልካምነት በሙሉ በፍጹም የሉ። ይህ ስፍራ በክፋትና በጭካኔ የተሞላ ስፍራ ነው። የእግዚአብሔር ጸጋ በዚህ ስፍራ ላይ የለም። የእግዚአብሔር አለመኖር ያን ስፍራ በጨለማ እንዲዋጥና የጥላቻ የክፋት ሁሉ ኃይላት በዛ ስፍራ ላይ እንዲከማቹ አድርጓል። ደግሞም የሚገርመው ነገር በገሃነመ እሳት ውስጥ ያሉ ሰዎች በምድር ላይ እያሉ የነበራቸውን እድል በሙሉ ያስታውሳሉ። ምክንያቱም ኢየሱስ ክርስቶስ በነገረን ምሳሌ መሰረት ያ ሀብታሙ ሰው ለወንድሞቹ ወንጌል እንዲገባ ይለምን ነበር። በሲኦል ውስጥ ያሉ ሰዎች እያንዳንዱ ወንጌልን የሰሙባትን ቅጽበት ያስታውሳሉ። እያንዳንዱ የተሰበከላቸው ስብከትና እግዚአብሔር አምላክ እነሱን ሲጠራ የነበረበትን መንገድ በደንብ ያስታውሳሉ። ይህ ህመም ምናልባትም ከአካላዊ ህመም ሳይብስ አይቀርም። አስቡት፣ በዛ ስፍራ በምትቃጠሉበት በእያንዳንዷ ደቂቃ ያመለጣችሁን እድል ታሰላስሉታላችሁ፣ ታስቡታላችሁ። ለመዳን የነበራችሁን ብቸኛ አማራጭ የጣላችሁበት ጊዜ ትዝ ይላችኋል። ቁጭቱ ስሜታችሁን ያደቀዋል። የሚያስደነግጠው ነገር ግን ይህ አይደለም። የሚያስደነግጠው ሲኦል ገና ጅማሬ ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 14 እንዲህ ይላል፣ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ይጣላል ይለናል። በዚህም መሰረት የእሳት ባህር የመጨረሻው መዳረሻ ነው ማለት ነው። በሲኦል ውስጥ የተጣሉት በሙሉ መዳረሻቸው የእሳት ባህር ይሆናል። ይህ ስፍራ ከሲኦልም የባሰ ነው። ሁለተኛው ሞት ብሎ መጽሐፍ ቅዱሳችን ይጠራዋል። የእሳት ባህር እጅግ በጣም ከባድ ስፍራ ነው። ምናልባትም ሲኦልን እንደ መዝናኛ ቦታ ያስመለክታል። ምክንያቱም የእሳት ባህርና ሲኦል በፍጹም አይገናኙም። እስካሁን ድረስ እኛ ልናብራራላችሁ የሞከርነው የሲኦልን ስቃይ ነው። ነገር ግን የእሳት ባህር እጅግ በጣም ይብሳል። አንድ መልእክት ልናስተላልፍላችሁ እንወዳለን። ይህን ቪዲዮ በምትመለከቱበት በዛችኑ ሰዓት ይህንን ለማሰብ የሚሰቀጥጥ ዕጣ ፈንታ ልታልፉት ልታመልጡ ትችላላችሁ። ሮሜ መጽሐፍ ምዕራፍ 10 ቁጥር 9 እንዲህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና፣ መጽሐፍ በእርሱ የሚያምን ሁሉ አያፍርምና ይለናል። ከዚህ አስፈሪ የጭካኔ ስፍራ ለማምለጥ ይህን ያህል ቀላል ነው። ከእናንተም አንድ ነገር ብቻ ነው የሚፈለገው፣ ምርጫችሁ። ኢየሱስ ክርስቶስ ጌታ ነው ብላችሁ በአፋችሁ መስክሩ። በሕይወታችሁም ውስጥ ጌትነቱን አሳዩ፣ ጌትነቱን አውጁ። ይህ መልእክት እጅግ በጣም አንገብጋቢ ነው። እያንዳንዱ የልብ ምታችሁ የመጨረሻችሁ ሊሆን ይችላል። ደግሞም እያንዳንዱ እስትንፋሳችሁ ምናልባትም የመጨረሻው ሊሆን ይችላል። ደግሞም ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ካልተቀበላችሁና ምናልባትም አያርገውና ከሞታችሁ ካለፋችሁ ቀጣይ የምትነቁት አሁን የነገርናችሁ ቦታ ውስጥ ነው። ድቅድቅ የሆነ ጨለማ ውስጥ የማይጠፋ የማይበርድ እሳት፣ የማይሞት ትል፣ ዘላለማዊ የሆነ ስቃይ። ነገር ግን በዚች ደቂቃ ውስጥ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የምትቀበሉ ከሆነ ወዲያውኑ ነፍሳችሁን ታተርፏታላችሁ። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ምርጫው የእናንተ ነው። እኛም እግዚአብሔርም ማንም ሊያስገድዳችሁ አይችልም። ምርጫው ፈቃዱ የራሳችሁ ነው። ነገር ግን ይህ እድል እስከ ዘላለም እስከ ሕይወታችሁ ማብቂያ ይቆያል ማለት አይደለም። አንድ ቀን የዚህ እድል መስኮት ይዘጋል። ሕይወትን ምረጡ፣ ዘላለማዊ ሕይወትን። ኢየሱስ ክርስቶስን ምረጡ። በመጽሐፍ ቅዱሳችን ላይ የተጠቀሰውን ያንን አስጨናቂና የሚያስፈራ ቦታ አምልጡ። የመዳን ቀን አሁን ነው። ነገ ለናንተ ቃል አልተገባም። ይህን ውሳኔ መወሰን የምትፈልጉ ከሆነና ከዚያ አስፈሪ ቦታ ማምለጥ የምትፈልጉ ከሆነ ከልባችሁ የምትሰሩትን ነገር በሙሉ ትታችሁ አብራችሁኝ ይህን ጸሎት ጸልዩ። ጌታ ኢየሱስ ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደ አንተ እመጣለሁ። የሕይወቴ አዳኝ፣ የሕይወቴ ጌታ አድርጌ እቀበላለሁ።
ጌታ ኢየሱስ ክርስቶስንም
ጌታ ኢየሱስ እንደ ሞተልኝ ሞትንም ድል አድርጎ እንደተነሳልኝ በልቤ አምናለሁ። እግዚአብሔር አምላክ ሆይ፣ የሠራሁትን በደል የሠራሁትን መተላለፍ ይቅር በለኝ። በኢየሱስ ስም ስሜን በሕይወት መዝገብ ላይ ጻፍልኝ። ከዛሬ ጀምሮ እኔ የእግዚአብሔር ልጅ ነኝ። ኃጢአቴ ተሽሯል። አዲስ ፍጥረት ነኝ። ከጌታ ጋር እቀጥላለሁ። በጌታ በኢየሱስ ስም አሜን። እንኳን ደስ አላችሁ። ይህንን ጸሎት ከልባችሁ ጸልያችሁ ከሆነ አሁን ወደ ፍቅሩ ልጅ መንግሥት ገብታችኋል። ምናልባትም ንቃችሁ ካለፋችሁ ያ የእናንተ ምርጫ ነው። ጥያቄ ካላችሁ እንዲሁም እንድንጸልይላችሁ ከፈለጋችሁ ጊዜ ሳታጠፉ አሁኑኑ comment section ኑ ስር ጻፉልን። ተባረኩ።